ጫማውን ለማየት ካልሆነ በቀር ማንንም ዝቅ አድርገህ አትይ። ማንንም አትናቅ። በተለይ ራስህን አትናቀው። እኔ እኮ ምንም ነገር አይሆንልኝም፣ አልችልም፣ አልረባም አትበል። በንግግር በሐሳብ የዘራኸውን በተግባር ታጭደዋለህ። ሰዎች እንኳን የሚያከብሩ አንተ ለራስህ የምትሰጠውን ቦታ አይተው ነው። ራስህን ስትንቅ ይንቁሃል። ራስህን ስታከብር ግን ማንንም impress ለማድረግ፣ ማንንም ለመማረክ ብዙ ዋጋ አትከፍልም። እነሱ ራሳቸው በማንነትህ ይማረካሉ እንጂ። ወዳጄ፣ ቦታህን እወቅ፣ ራስህን አክብረው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዘንሾ ጅማ ቻናል ተከታዮች እንደምን አላችሁ? በያላችሁበት ዓለም ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘሁ እኔ በጣም ደህና ነኝ። አንዳንድ ጊዜ አልፋችሁ አልፋችሁ አንዳንድ ነገሮችን ስታዩ ውስጣችሁ እኔ የሚረበሽ ነገር ይኖራልና እስኪ ዛሬ ይህንን ቪዲዮ እስከ መጨረሻ አብራችሁኝ ተከታተሉ። እስከ መጨረሻ አብራችሁኝ እንግዲህ share share ም አድርጉ። መጨረሻ ላይም የሆነ መልእክት ይኖረኛል። ብቻ የሆነ ሰው አይኔ ራሱ አልከፈት ብሎኛል። ማለት አልቅሼ አልቅሼ ይታያል እንዴ? አላይም ብሎኛል። እያየው ነው፣ በደንብ እያየው ነው ማለት ነው። እውነት በጣም ይከብዳልና እንደዚህ አይነት ህይወት ታሪክ፣ እንደዚህ አይነት ነገር ውስጥ ስታልፉ ብዙ ነገሮችን ተምራችሁ ታልፋላችሁ። ችግርንም ምቾትንም ትለዩበታላችሁ። ለፈጣሪያችሁም ትገዛላችሁ። እናችን እናት በጣም መጨረሻዋ ግን ያምራል እና በጣም እኔ ልጇን ደግሞ እንዴት አድርጋ እንዴት እንደምታሳድግ ለልጇ ስትጨነቅ ሳይ፣ እናት ማለት እንግዲህ ሁል ጊዜም ችግር ውስጥ ሆና ለልጇ የምትጨነቅ አያችሁ። እናት ማለት ምትክ የላትም። እናት ማለት መሳይ የላትም ስላችሁ ያለ ምክንያት አይደለም። ይህን ሁሉ ችግር ተቋቁማ ልጇን ለዛሬ አብቅታለች። ብዙ ነገር ሰምታችኋል። እንግዲህ ያሳለፈችው ህይወት በጣም ይከብዳል። እና አሁን ደግሞ እስኪ ወንድማችን ምን እንደምል፣ ያው የእሱም ልክ እንደዚሁ በጣም ልብን የሚነካ ነገር ነው። ብዙዎች አባት ጠፍቶ አባት የሚፈልግ በዝቷል፣ እናት ጠፍታ እናትን የሚፈልግ በዝቷል ማለት ነው። እስኪ አሁን ቀጥታ ወደ ወንድማችን እንሂድና ወንድማችን ደግሞ ምን ገጠመው፣ የህይወት ታሪኩን አንዳንድ የሚናገር ነገር አለ። እሱን አብራችሁኝ ትሰማላችሁ ማለት ነው። እስከ መጨረሻ አብራችሁን ቆዩ። Share share አድርጉ። የዛሬው ይለያል፣ የምር ይለያል። በጣም ነው የሚከብደው።
እናቴ እንዳጋጣሚ የሆነች ሳሪስ ጋር ሙሉ መቤት አድርጎ የምትባል ሴት ነበረች፣ ከወሎ የሚመጡ ሰዎች ጋር የምንኖር ማለት ነው። እና እሷ ጋር ትመጣና እንደ አጋጣሚ እሷ ስራ ወደ ሀብተ ጊዮርጊስ ድልድይ አካባቢ ታገናኛታለች። እዛ እየሰራች እያለ እኔ ተረገዝኩ መሰለኝ። ስረገዝ ሁለታቸው ያለመግባባት ይሁን አላውቅም፣ እንዳረገዘችኝ ቆቦ መጣች እና ስትመጣ እኔ ተወለድኩኝ። ተወልጄ አያቴ ጋር ማደግ ጀመርኩ ማለት ነው። እንደዛ ሆኖ እያለ በመካል እመለሳለሁ እያለች ሳስብ ስለነበረ ቲቢ አመማት። እዛ ነገ ዛሬ እያለች ሳትመለስ ቀረች። እኔም እዛው አደኩ።
እዛው ቆቦ?
አዎ፣ ሮቢት የምትባል ከተማ ገጠራማ ናት። ማንነቴን ሳቅ ይሄ ጥያቄ በውስጥ ያቃጭልብኝ ነበር። ነገ ዛሬ እያልኩኝ በአያት እጅም ስለነበረ economically ም አቅሙም ስላልነበረኝ ዝም ብዬ ትምህርቴን ኑሮኝ መግፋት ጀመርኩ። ከዛ እዚህ ደረስኩኝ። ስደርስ በእግሬም ብዙ ቦታ ፈለግኩኝ። ፎቶዎችን ምናምን መጠየቅ ጀመርኩ፣ የለም። ከዛ ቅዳሜ ከሰዓት ፕሮግራም መከታተል ጀመርኩ።
Share share አድርጉ።
እንደ አጋጣሚ ነው ወደዚህ መጣ።
Like አድርጉ። Like like።
እናትህ በቲቢ በሽታ ይዟቸው ወዴት ነው የመጡት? አንተ
ሞተች እዛው።
እዛው ቆቦ።
መድኃኒቱን ሰጥተዋት መጀመሪያ እኔ በወለደች እንትን ጡት እኔን ወልዳኝ ያዛት ተብሎ ሲመረመር ያን ይሄ ክትባቱ በ6 ወር በየ6 ወር ነበር የሚገኘው እና ሕክምናው ወልዲያ ምናምን ቆቦ እንዲህ በርቀት ሄዶ ገጠር ስለነበረ ልክ ማክሰኞ
በጣም ያሳዝናል። እንደዚህ አይነት ታሪክ እንደዚህ አይነት ህይወት
አንተ ስንት ዓመት ነበር?
Almost የ4 ዓመት ከምናምን።
የምታስታውሰው ነገር አለ ትንሽ ስለ ታሪክ
እስካለው እድሜ ልኩን ደግሞ ይህንን ነገር ይህንን ጸጸት እያስታወሰ ይህንን ያሳለፈውን ታሪክ ትልቅ ትምህርት ወስዶበት የሚጠቀምም ይኖራል።
አዎ ህፃን ነኝ። ምንም ማስታውሰው ያው ትንሽ ህልም ህልም ነገር አለ አይደል? More በፎቶ ነው update የማደርገው እንጂ የማስታውሰው ነገር የለም።
አሁን እንግዲህ የምትፈልገው አባትህንም ስለሆነ አባትህም ያው መረጃው በደንብ ግልጽ እንዲሆንላቸው ስለ እናት የምታስታውሰውን ያህል ስለ ቤት
የፈለገም ቢያገኝ አያሳጣም። እንደሱ አይነት ጊዜ ያሳለፈ
እንዳልተመለሰ ከዛ የእሷ የእናቴ አባት ካልተመለስኩ ያው ለልጄ ማስታወሻ ብላ ፎቶን ሰጥተዋለች።
ያሉ ሰዎችን እንዲረዳ ያደርጋል።
ወልዲያ ማለት ነው።
ወዴት ካልተመለስኩ ማለታቸው ነው።
አባቷ ወልዲያ ነው። ወደ አዲስ አበባ ካልመጣሁ ብላ እናቴ ማለት ነው። ያ በሽታ ሲይዛት ይሄን ለልጄ ይቀመጥለት
እሺ።
የአባትህን ፎቶ።
የአባቴን ፎቶና የአባቴን እናት ፎቶ ወይዘሮ ማዘንጊያ አንተነህ ትባላለች። ከፎቶ ጀርባ አለ ተጽፏል።
እሺ።
የእሱም 50 አለቃ ይባላል ወታደር ነው አለሁ ይበለኝ ወይም ልጆቹ ካሉ እህቶችንን ወንድሞችንን ብለው ቢጠይቁኝ ደስ ይለኛል። ከምንም በላይ በጣም ብዙ ጦር ነው ያሳለፍኩት። ህይወቴ ሁሉ ምስቅልቅል ነው ያለው።